ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። ሰሞኑን የወጣው የመስከረም ጥቅምት 2009 የኢህአዴግ የፖለቲካ ንድፈ ሀሳብ መጽሔት አዲስ ራዕይ ማህበራዊ ሚዲያዎች የሚያናፍሱትን የጥላቻና የሀሰት ፕሮፓጋንዳ ለመቋቋም የማህበራዊ ሚዲያ ሰራዊት ግንባታ አስፈላጊ መሆኑን ገለጸ። ጥልቅ ህዳሴ የማድረግ ተነሳሽነት ባለፉት 25 ዓመታት የተመዘገቡ ስኬቶችን ለማስቀጠል እድገቱን የፈጠረው የህዝቡ ፍላጎት ከፍ ማለትና ከድርጅቱ የውስጥ የመታደስ ጥያቄዎችን መሰረት ያደረገ እንደሆነ ጽሑፉ አመልክቷል። መጽሔቱ በ23ኛ ገጹ ላይ በኢህአዴግ ውስጥ በተለይ ደግሞ በአመራር ደረጃ በመንግስታዊ ስልጣን የነበረው አስተያየትና አጠቃቀም ፈር እየለቀቀ መሄዱን ተከትሎ ለህዝብና ለአባላት ጥያቄ ትክክለኛ ምላሽ መስጠት ሳይችል መቅረቱን ያብራራል። የኪራይ ሰብሳቢነት የበላይነት ባለበት ሁኔታ ጸረ ዴሞክራሲያዊነት በኢህአዴግ ውስጥ ብቻ ሳይታጠር እስከ ህብረተሰቡ ድረስ ዘልቆ መስፋፋቱንም መጽሔቱ ዘርዝሯል። ኢህአዴግ ሀሳብን በነጻነት የመግለጽ መብት እንዳይገደብ ጥንቃቄ ለማድረግ አዲስ አቅጣጫ ይዞ መቆየቱንም ጽሑፉ ገልጿል። በኢህአዴግ ውስጥ ጸረ ዴሞክራሲያዊነትንና ኪራይ ሰብሳቢነትን ለመታገል የሚንቀሳቀሱ አባላትና አመራሮች ለተለያዩ አይነት ጥቃት ሲጋለጡ አድርባይነትና ቸልተኝነት ሲበረታታ መቆየቱን አስረድቷል። የሲኤንኤንን ዘገባን ዋቢ በማድረግ 83 ሚሊዮን የሀሰት አካውንቶች በማህበራዊ ሚዲያ መከፈታቸውንም ጽሑፉ ያትታል። በዚህም መልክ የመረጃ ምንጮችን ማንነት በእርግጠኝነት ለማወቅ የማይቻልበትና የተጠያቂነት አሰራር የሌለበት በመሆኑ የሀሰት መረጃዎች በሰፊው እንደሚያሰራጩበት አክሏል። የኢትዮጵያ የማህበራዊ ሚዲያ አጠቃቀም የዚሁ የዓለም አቀፍ ገጽታ ነጸብራቅ መሆኑን ገልጿል። በማህበራዊ ሚዲያዎች የሚካሄደውን ጥላቻና የሀሰት ፕሮፓጋንዳ ለመመከትም ኢህአዴግ የሚኖረው አማራጭ ሚዲያው የሚሰጠውን እድል አሟጦ መጠቀምና የሚፈጥራቸውን ስጋቶች መቀነስ ብቻ መሆኑን ጽሑፉ አትቷል። በዚህም መሰረት በሀሳብ ትግሉ የኢህአዴግ አስተሳሰብን የበላይነት ማረጋገጥ የሚችል የ social media ሰራዊት የመገንባትና በርካታ ተጠቃሚዎችን ማሰባሰብ መቻል አማራጭ እንደሌለው በመግለጽ የመጽሔቱ ጽሑፍ ሰፊ ትንታኔ መስጠቱን የማለናግሽ ዘግቧል። በአምቦ ከተማ በርኩሜ የመጀመሪያ ደረጃ ትምህርት ቤት የተሰቀለን የኢትዮጵያ ሰንደቅ ዓላማ አውርደው በማቃጠል የኦህዴድ ባለስልጣናትን ደግሞ ለመግደል አሲረዋል የተባሉ ስድስት ግለሰቦች በአቃቤ ሕግ ክስ እንደተመሰረተባቸው ተገለጸ። በከፍተኛ ፍርድ ቤት ልደታ ምድብ 19ኛ ወንጀል ችሎት በአቃቤ ሕግ ክስ የተመሰረተባቸው ተከሳሾች ደምሴ በንቲ፣ ግርማ ለታ፣ ፈረጀ ጌታቸው፣ ደበላ ኃይሌ፣ ተመስገን ኩማና ቤሌማ ጉተታ መሆናቸው ሲገለጽ የኦሮሞ ነጻነት ግንባር ኦነግ አባል መሆናቸውን በክሱ ተካቷል። በምዕራብ ሸዋ ዞን ፖሊስ ጽሕፈት ቤት ላይ ቦምብ በመወርወር ተረኛ የነበረውን የፖሊስ መኮንን ላይ ጉዳት ማድረሳቸውንም አቃቤ ሕግ በክሱ ገልጿል። የኦህዴድ ባለስልጣናትን በመሳሪያ ተኩሰው ለመግደልና ቤታቸውን በቦምብ ለማቃጠል በማሰብ በተለያዩ የኦሮሚያ አካባቢዎች በተለይ በምዕራብ ሸዋ ሲንቀሳቀሱ እንደነበርም ክሱ ያስረዳል። በአምቦ ከተማ ቀበሌ 02 ውስጥ ቤት በመከራየትና የተለያዩ ስብሰባዎችን በማድረግ የቡድኑን መጠሪያ የጠዋት ፀሐይ ጮራ ነጻነት የሚል ስያሜ ከሰጡ በኋላ በየወሩ 20 ብር በማዋጣት ለትጥቅ መግዣ ለማዋል ስምምነት ማድረጋቸውንም አቃቤ ሕግ በክሱ ገልጿል። ፍርድ ቤቱ በሰጠው ትዕዛዝ ተከሳሾቹ ከጠበቃ ጋር ተነጋግረው እንዲቀርቡና የኦሮምኛ ቋንቋ ተናጋሪ በመሆናቸው የኢትዮጵያ ብሮድካስቲንግ ኮርፖሬሽን አስተርጓሚ እንዲልክ መባሉም ተመልክቷል። በቀጣይ ክሱን ለማየትም ለታህሳስ 19 ቀን 29 ዓ.ም ቀጠሮ መስጠቱን ታምሩ ጽጌ ዘግቧል። ህዳር 10 ቀን 29 ዓ.ም ከቀትር በኋላ በ15 ሲኖትራክ ተሽከርካሪዎች ለ40 60 ቤቶች ግንባታ የሚውል የአርማታ ብረት ዘርፈዋል ተብለው የታሰሩ ሰባት ግለሰቦች ላይ ክስ መመስረቱ ተገለጸ። የፌዴራል ጠቅላይ አቃቤ ሕግ ታህሳስ 10 ቀን 29 ዓ.ም ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 15ኛ ወንጀል ችሎት ክሱን አቅርቧል። ተከሳሾቹ ድርጊቱን የፈጸሙት ህዳር 10 ቀን 29 ዓ.ም ከቀኑ 7 ሰዓት እስከ 10 ሰዓት ባለው ጊዜ ውስጥ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 በሚገኘው መጋዘን ውስጥ መሆኑ በክሱ ተመልክቷል። ተከሳሾቹ የኢንተርፕራይዙ የግብዓት ክምችትና ስርጭት ኦፊሰር ተስፋለኝ በቀለ፣ ነጋዴ መሆናቸው የተገለጸው ዳርሰማ ጃኦ፣ ስንታየው ተስፋዬ፣ አበበ ተስፋዬ፣ ልዑል ፈቃዱ፣ አሸናፊ ረታና ኢዮስያስ አለሙ መሆናቸው ተገልጿል። ኦፊሰሩ ያልተገባ ጥቅም ለማግኘትና ለሌሎችም ለማስገኘት በማሰብ ግምቱ 6,407,229 ብር የሆነ ባለ 6 ዲያሜትር 55 ጥቅልና ባለ 8 ዲያሜትር 73 ጥቅል የመንግስት ብረት በ15 ሲኖትራኮች በማስጫን እንዲዘረፍ ማድረጉ በክሱ ተገልጿል። ዳርሰማና ስንታየው በ15 ሲኖትራኮች የተጫነውን ብረት ሞጆ ሳይት ፉሪ ተብሎ በሚጠራው አካባቢ በሚገኘውና ዳርሰማ በተባለው ተከሳሽ መጋዘን ውስጥ እንዲራገፍ ማድረጋቸውም ተጠቁሟል። ብረቱን ከመጋዘን በማውጣት ከኢንተርፕራይዙ ያወጡ በፎርጅድ ሰነድ ተጠቅመው መሆኑም ተመልክቷል። የሌሎቹም ተከሳሾች ተሳታፊነትና ተባባሪነት በክሱ በዝርዝር ቀርቧል። ተከሳሾቹ ዋስትና እንዲፈቀድላቸው ባቀረቡት የመብት ጥያቄ ላይ ተገቢ ምላሽ ለመስጠትና ከጠበቆቻቸው ጋር ተመካክረው የቅድመ ክስ መቃወሚያ ካላቸው ለመጠባበቅ ለታህሳስ 14 ቀን 29 ዓ.ም ቀጠሮ መስጠቱን ታምሩ ጽጌ ዘግቧል። ኮራል ፔትሮሊየም ሆልዲንግስ 67% ድርሻ በመያዝ የሚያስተዳድረውና በሞሮኮ ብቸኛው የነዳጅ ማጣሪያ እንደሆነ የሚነገርለት ሳሚር ግሩፕ በፍርድ ቤት ትዕዛዝ ይፍረስ መባሉ ተገለጸ። ይህ የሼክ መሐመድ ሁሴን አል አላሙዲ ነው የተባለው ኩባንያ እንዲፈርስ የታዘዘው ባጋጠመው የገንዘብ ቀውስ ምክንያት ነው ተብሏል። በቀን 200 ሺህ በርሜል ድፍድፍ ነዳጅ የማጣራት አቅም ያለው ሳሚር ግሩፕ ባጋጠመው የፋይናንስ ቀውስ ሳቢያ ካለፈው ነሐሴ ወር ጀምሮ ስራ ለማቆም ተገዶ መቆየቱን ሮይተርስ ዘግቧል። ኩባንያውን የማፍረስና በሽያጭ ወደ ሌሎች የማስተላለፍ ሂደት እንዲመሩ የንብረት ጠባቂ ግለሰብ ተሰይሞ ሽያጩ እንዲከናወን ፍርድ ቤቱ አዟል ተብሏል። ባንኮችን ጨምሮ በነዳጅ ንግድ ስራ ላይ የተሰማሩ አካላት ለሳሚር ግሩፕ ገንዘብ እንዲያበድሩ ኮራል ሆልዲንግስ ሲያደርግ የነበረው ጥረትም እንዳልተሳካ ተዘግቧል። የሞሮኮ መንግስት ሳሚር ግሩፕ ያልከፈለው የ1.34 ቢሊዮን ዶላር የ13 ቢሊዮን የሞሮኮ ድርሃም የታክስ ዕዳ እንዳለበት አስታውቋል። ከዚህም በተጨማሪ ከ4 ቢሊዮን ዶላር በላይ አጠቃላይ ውዝፍ ዕዳ ስላለበት እንዲሸጥ ተወስኖበታል ተብሏል። ሼክ መሐመድ አልአላሙዲ በሳውዲ ንጉሳውያን በኩል የሞሮኮ ንጉስን ጨምሮ ሌሎች ከፍተኛ ባለስልጣናትን በተደጋጋሚ በማነጋገር የሞሮኮ መንግስት ውሳኔውን ለማስለወጥ ያደረጉት ሙከራ ተቀባይነት አለማግኘቱን ሮይተርስን ጠቅሶ ሪፖርተር ጋዜጣ ዘግቧል። ከነሐሴ ወር 28 ዓ.ም ጀምሮ የፓርቲው አመራር ይገባኛል በማለት እስካሁን በመወዛገብ ላይ የሚገኙት የሰማያዊ ፓርቲ ሁለት ወገኖች ልዩነት መፍትሄ ሳያገኝ በውጥረት ላይ እንደሚገኝ እየተናገረ ነው። ማክሰኞ ታህሳስ 11 ቀን 29 ዓ.ም በፓርቲው ጽህፈት ቤት ሁለቱ ወገኖች ለግጭት ተዳርሰው ነበር የሚል ዘገባ ወጥቷል። አባላቱ ለድብድብ የተነሱት ከካሳንቺስ ወደ እንደራሴ በሚወስደው መንገድ በሚገኘው የሰማያዊ ፓርቲ ጽህፈት ቤት መሆኑም ታውቋል። መስከረም 28 ቀን 29 ዓ.ም በመኢአድ ጽህፈት ቤት ቅጥር ግቢ ጠቅላላ ጉባኤ በማድረግ በቅርቡ ከእስር የተፈቱትን አቶ የሺዋስ አሰፋን በሊቀመንበርነት መሰየማቸውን የሚገልጹት የሰማያዊ ፓርቲ አመራር ነን የሚሉት ወገኖች ጋዜጣዊ መግለጫ ለመስጠት ጋዜጠኞችን ጠርተው ነበር። በፓርቲው ጽህፈት ቤት ጥሪ የተደረገላቸው ጋዜጠኞች በሰዓቱ የተገኙ ቢሆንም መግለጫውን በመጠባበቅ ላይ እያሉ በህጋዊ መንገድ የተመረጠውና የኢትዮጵያ ምርጫ ቦርድ ያረጋገጠው የሰማያዊ ፓርቲ ሊቀመንበር ኢንጂነር ይልቃል ነው የሚሉ ወገኖች ተቃውሞ ማንሳታቸው ታውቋል። አዲሱ የሰማያዊ ፓርቲ ሊቀመንበር አቶ የሺዋስ አሰፋ ጥሪው ጋዜጣዊ መግለጫ ለመስጠት ለጋዜጠኞች የተደረገ መሆኑን በመግለጽ ሌላ ክርክር እንደማያካሂዱ ቢገልጹም የኢንጂነር ጌትነት ደጋፊዎች በተቃውሟቸው ቀጥለውበት ነበር ተብሏል። ጋዜጣዊ መግለጫው ፓርቲው ለሩብ ዓመት ያጸደቀውን የ3.1 ሚሊዮን ብር በጀት ይፋ ለማድረግ እንደነበር የገለጹት አቶ የሺዋስ በተፈጠረው ሁከት ምክንያት መናገር ባለመቻላቸው መግለጫ መስጠቱን እንደሰረዙት አስታውቀው ጋዜጠኞችን በትነዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ሁለቱም ወገኖች ቅሬታቸውን እንዳቀረቡ ገልጾ ውሳኔ ገና አለማሳለፉን እንዳስታወቀ ታምሩ ጽጌ ዘግቧል። እውቁ ጠበቃና የሕግ አማካሪ አቶ ተሾመ ገብረ ማርያም ቦካን በ86 ዓመታቸው ማረፋቸው ተገለጸ። የቅርብ ምንጮች እንደገለጹት አቶ ተሾመ ለስራ በተጓዙበት ናሚቢያ ሕይወታቸው ድንገት ያለፈው ባለፈው አርብ ታህሳስ 6 ቀን 29 ዓ.ም መሆኑ ተገልጿል።
አቶ ተሾመ በቀዳማዊ ኃይለ ሥላሴ ዘመነ መንግስት በተማሩበት የሕግ ሙያ ስራ የጀመሩት የኢትዮጵያ አየር መንገድ የሕግ አማካሪ በመሆን እንደነበር ታውቋል። በዘውዳዊው ስርዓት ጠቅላይ አቃቤ ሕግ እንዲሁም የማዕድን ምክትል ሚኒስተርና ሚኒስተር ዴኤታ በመሆን አገራቸውን ማገልገላቸውም ተገልጿል። መንግስታዊና የግል ደንበኞቻቸውን በመወከል ልዩ ልዩ ተግባራትን ሲያከናውኑ ኖረዋል። ከአገሪቱ አልፎ በዓለም አቀፍ ተቋማት በተለይም በተባበሩት መንግስታት ድርጅት በአፍሪካ ውስጥ በሚከናወኑ የማዕድን ኢንዱስትሪ ተግባራት በበርካታ ሀገሮች የማማከር ስራ ያከናወኑ መሆኑን ገጸ ታሪካቸው ያመለክታል። የአቶ ተሾመ አስክሬን ታህሳስ 11 ቀን 29 ዓ.ም ከናሚቢያ አዲስ አበባ የገባ ሲሆን የቀብር ስነ ስርዓታቸውም ታህሳስ 12 ቀን 29 ዓ.ም በቅድስት ስላሴ ካቴድራል እንደሚፈጸም ተገልጿል። ዘገባው የሄኖክ ያሬድ ነው። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።